የተላከልኝን text አነብላችኋለሁ። ሰላም ሰላም፣ የተወደዳችሁ ቤተሰቦቻችን እንደምን አላችሁ? እኛ ጋር ነገሮች እንዳሰብነው ባይሆኑም ቢከብዱም፣ ነገር ግን ደግሞ እግዚአብሔር የተመሰገነ ይሁን። ችግሮቻችንን ማለፍ የምንችለው በምስጋና ብቻ ስለሆነ ሁሉንም ነገር በጸጋ እየተቀበልን እንገኛለን። ምክንያቱም ሁሉን ነገር ለእሱ አሳልፈን ከመስጠት ውጪ ምንም ማድረግ ስለማንችል ማለት ነው። እና ሚቴ ምን አለ መሰለሽ፣ አሁን በእርግጥ ከባድ ነገር ላይ ነን ያለነው። ከባድ ብዙ ከባድ ነገሮችን አሳልፈናል። ግን ደግሞ ሁሉንም ከባድ ነገሮች አብረን በጋራ ሳንጎል ማለት ነው፣ ሳንጎል ነበረ እየተጋፈጥንና እነኛን ነገሮች እያለፍን የነበረው ማለት ነው። አሁን ላይ ግን አንድ ሰው ከመካከላችን ጎድሏል። ከምንም በላይ ይከብዳል።
በጣም እውነት ነው። ያው ግን ቢከብደንም ምንም ቢሆን ምንም ቢሆን እግዚአብሔር በቃ በእግዚአብሔር ነው ተስፋ የምናደርገው። እኛ ሁሌም እንደምንለው በእግዚአብሔር ተስፋ እናደርጋለን። ግን ደግሞ ያው ከእግዚአብሔርም ጋር ምንም ምንም ማድረግ በምንችለው አቅም እያደረግን ነው። ዛሬ አዲስ ነገር አለ መሰለኝ አንተ ጋር። አዲስ ነገር አዎ።
አዲስ ነገር አለ። ግን የአዲስ ነገር ያለን ካለንበት ችግር ሙሉ ለሙሉ የሚያወጣን ሳይሆን ትንሽ የሆነ አለ አይደለ? ብቻ አላቅም። እኔ አሁን ምንድነው እሱ እውነት ለመናገር እዚህ ጋር የምንወጣበትን ምክንያታችን ምንድነው እሱ? ቢያንስ ያለንበትን ችግር አውቀን የጠፋን እቃ አይደለም የጣልነው ወይንም የሆነ ነገር አይደለም፣ የጠፋብን ሰው ነው፣ ሳሚ ነው። ሁሉም ያውቃሉ፣ የሰሙት ያውቃሉና ስለዚህ ቢያንስ ቢያንስ ማለት ነው እዚህ ችግራችንን አደባባይ ላይ ስናወጣ ሊረዱን ወይንም ደግሞ የሚያውቁ ሰዎች በሚችሉት ሰብአዊነት የሚሰማቸው ሰዎች ደግሞ በሚችሉት ነገር ሁሉ ረድተውን ምናልባትም ሳሚ ያለበትን ቦታ ያለበትን ሁኔታ በቃ ከነገሩን ብለን ነው። ሰዎች ነን፣ መልካም ነገር ነው የምንመኘው። ይሄ ይሆንልናል ብለን መልካም ነገር ከማሰብ በቀር ነገ የሚሆነውን አናቅም። እና በእርግጥ ችግር ይነሳል። የሚነሳበትን ቦታ ካላወቅን በስተቀር ልናጠፋው አንችልም። እና ቢያንስ እኔ አሁን ሁሌ የምናፍቀው የምመኘው ነገር ምንድነው? ሳሚ ያለበትን ቦታ ባቅ ምንም አይነት መስዋዕት ከፍዬ ምንም ነገር የምችለውን ነገር አድርገን ለማግኘትና ወደ ቤቱ ለመመለስ ጥረት እናደርጋለን። ግን አሁን ከምንም በላይ ጭንቀት የሆነብን ነገር ምንድነው? ያለበትን ቦታ ማወቅ አልቻልንም። በቃ ይሄ ደግሞ ከምንም በላይ ጭንቀት፣ እንዴት እንረፍ ነው? ያው እንቅልፍ ከራቀን መኝታ ካቆምን ምናምን አልፎናል። በቃ እንዴት ይተኛል? አይቻልም። በቃ ሰው ጠፍቶባችሁ አይቻልም። ከባድ ነው፣ ለንግግር ራሱ ይከብዳል። እና ያለበትን ቦታ እንኳን ብናውቅ አርፈን ተረጋግተን ተወያይተን መፍትሄውን እንዴት ነው የምናገኘው፣ ችግር ውስጥ ከሆነ እንዴት ነው ልናወጣው የምንችለው፣ ምን ሰጥተን ነው እሱን የምናገኘው የሚለውን ነገር ተረጋግተን ማሰብ እንችል ነበረ። ግን ደግሞ አሁን ያለበትን ሁኔታ ያለበትን ቦታ፣ ሁኔታ አይደለም ቦታ እንኳን አናውቅም። ሲሰናበተን ቻው ብሎ አይደለም የሄደው። በቃ አላቅም እኔ ማለት ከብዳል በጣም።
ሰው እኮ ቢያንስ ከቤት ሲወጣ እኮ የሆነ ቦታ ደርሼ እመጣለሁ፣ ይሄን ቦታ ደርሼ እመጣለሁ በቃ ብሎ ከወጣ እኮ አይምሮ ያርፋል። አልቻልንም። ከሳምንት ሳምንት ሊሆነን ነው፣ ግን አምቀው ነው ያዝነው ምናምን የምንችለው ነገር ከውስጥ አደረግን። ምንም ነገር መፍትሄ ስላጣን ነው እነሱ ጋርም ራሱ በአደባባይ። ግን አሁንም አሁንም እኔ የምላቸው በቃ share share ያድርጉልን። ቢያንስ የሆነ ሰው አይቶት የሆነ እንትን ፍንጭ የሚሰጠን ልናገኝ እንችላለን። ቪዲዮ ከተሰራ በማግስቱ ነው የእሱም የሆነ ብዙም ባይሆን የሆነ ልባችን የሚያረጋጋ ነገር የሰማ ነው ማለት ነው። ግን ደግሞ ያ በቂ አይደለም። እንዴት ድምፁ ተረብሾ እንዴት እንደሰማ ነው በጣም ነው እንትን የሚለው። ግን አሁንም ደግሞ የተሻለ አሁንም share በቃ እንዲያደርጉልን ነው እኔ እነሱንም አሁንም እለምናቸው ማለት በተቻላቸው አቅም በቃ ቢያንስ የሆነ መፍትሄ ብናገኝ።
መፍትሄ ከእናንተ ልናገኝ። እኔ አሁን የምለው ማለት በየዋህነት አለ አይደል፣ አላቅም፣ ሳሚ ያለበትን ሁኔታ አላቅም። አንተ ምን ውስጥ እንዳለ፣ አንተ ምን ላይ እንዳለ እኔ ላቅ አልችልም። ባቅማ በጣም ደስ ባለኝ ነበር። ነገር ግን አንድ ነገር እልሃለሁ፣ ምናልባት እንደ ፈጣሪ የልባችንን አይቶ አምላክን ጭንቀታችንን አይቶ ማለት ነው ይሄን ቪዲዮ አንተ ጋር የሚያደርስልኝ ከሆነ ፈጣሪ በቃ አላቅም፣ ያለንበት ሁኔታ በጣም ከባድ ነው። እባክህ በቃ እኔ እንጃ ተመለስ እግዚአብሔር። እኔ ባለበት በቃ እኔ ምን እንደምል ራሱ አላቅም። እግዚአብሔር እኔ እንጃ በጣም ነው እየጨነቀኝ ያለው። ያለበትን ቦታ በቃ እኔ ሄጄ ራሴንም ሰጥቼ ቢሆን እኔ ብቻ አላቅም።
በየትኛውም አይነት መንገድ እንዲመለስ አረግ ነበር። ግን ደግሞ አላቅም የት እንዳለ በእግዚአብሔር በቃ።
ቢያንስ በቃ ምንም ቦታ ላይ ሆኖ ምንም ቦታ ላይ ቢሆን ያለበት ቦታ እንድትነግረን፣ በቃ በምንም ሁኔታ ላይ ሆነ ግን አንተ ያለህበት ቦታ የፈለገው ቦታ ቢሆን በቃ ምንም አድርገን ምንም እንድንደርስለት በቃ እንደምንም ብሎ ያለበት ቦታ ቢያሳውቀን።
አዎ፣ ከምንም በላይ ፈጣሪ እግዚአብሔር የኛ አምላክ እኔ እንጃ ባለህበት ማለት ነው እግዚአብሔር ይሰውረው፣ በቃ ከክፉ ነገር ይሰውረው። አውቃለሁ ሰላም ቢሆን አውቃለሁ የተመቻቸው ቦታ ቢሆን ኖሮ ያሳውቀን ነበር። ወይ ጠፍቶ አልጠፋም እንዳንል አልጠፋም አለ፣ ድምፁን ሰምተናል። ግን ደግሞ ምን ውስጥ ነው ያለው? ምን ላይ ነው ያለው? እንዴት ነው ያለው? አናውቅም ከእግዚአብሔር ውጭ እና አሁን ዛሬ የመጣንበት ነገር አለ እና ከኛ እኩል ደግሞ የሚጨነቁም ሰዎች አሉ። ምን አለ መሰለሽ አሁንም አንቺንም ለብቻሽ ላወራ የፈለኩበት እንትን አለ አውቃለሁ። ለእኔም ወንድሜ ነው፣ ለአንቺም ወንድምሽ ነው። ከምንም በላይ ግን የምሬን ነው የምልሽ ለሙ ማለት ነው ይሄ ነገር ይከብዳታል። ልጅ አለ፣ ባለቤቷ ነው፣ ህይወቷ ነው፣ ትዳሯ ነው፣ ኑሮዋ ነው። ልጁን ትቶ ነው የሄደው በጨቅላነቱ ማለት ነው። ገብቶሻል? ከምንም በላይ የሚከብዳት ለሷ ነው። ስለዚህ ሰው ብዙ ጊዜ ችግር ያጋጥመዋል። ሰው ሆኖ ችግር ማያጋጥመው ነገር የለም፣ ሰው የለም። ግን ደግሞ ምን አለ ግድ ወደድንም ጠላንም ማለት ነው ችግርን በማለቃቀስ የባሰ ነው የሚያደክመን። ተስፋ በመቁረጥ በቃ ሄደ ጠፋ ሳሚ በቃ ወይኔ ብለን ቁጭ በማለት አይደለም። ጠንክረን እርስ በርሳችን ተደጋግፈን ተጠነካክረን መፍትሄ ፈልገን እሱ የምናገኝበትን መንገድ ከዚህ ችግር የምንወጣበትን መንገድ ማሰብ ነው። እኔ አንቺን ካላበረታው፣ አንቺ እኔን ካላበረታሽ፣ እኔና አንቺ በርትተን ደግሞ ከምንም በላይ እሙን ካላበረታናት ምን እንዴት ነው ልናልፍ የምንችለው? ከምንም በላይ በህይወት አለ፣ እግዚአብሔር ይመስገን። ደግሞ አይሞትም፣ አይሞትም። የምሬን ነው የምልሽ፣ እግዚአብሔር አለ ከእሱ ጋር ማለት ነው፣ አይሞትም። ስለዚህ እንዳለ እሙ ያለችበትን ሁኔታ ታውቂያለሽ፣ ማበረታታት አለብሽ። አለ አይደለ በህይወት አለ ተመስገን። የምሬን ነው የምልሽ፣ የባሰ እንዳይመጣ ፈጣሪ ማመስገን፣ ፈጣሪ ወይ በጎ ነገር መልካም ነገር አድርግልኝ ማለት ነው እንጂ የሚሻለው የባሰ በትንሿ ነገር ላይ ካማረርን ከባድ ነገር ነው የሚገጥመን የሚወርድብን ማለት ነው። ስለዚህ ማበረታታት አለብሽ። እኔና አንቺ ጠንክረን፣ አንቺ በተለይ እንዳታለቅስ ማድረግ አለብሽ። እንዳይከፋት ተስፋ እንዳትቆርጥ፣ ቢያንስ በህይወት ስላለ ብቻ መበርታት እንዳለባት እሷን ማጠነካከር አለብሽ። ያ ብቻ ነው የምንችለው። በቃ አሁን ላይ ምን እስቲ ምን ሌላ ምን አማራጭ አለ?
ምንም የለን። ከዛ በላይ ለእግዚአብሔር ሰጥተነው መቀመጥ ነው እንጂ ሌላኛ ምንም ችሎታ ቢኖረን እኮ ያለበት ቦታ ሄደን እኮ እናመጣው
እስካሁን አግኝተነው ነበር። አዎ አንችልም ግን።
ስለዚህ እኛ ግን ምንም ችሎታ የለንም። ያው የላይኛው ፈጣሪ ነው ችሎታ ያለው። ስለዚህ ችሎታ እሱ እስካለው ድረስ እኛ ምንም ማድረግ አንችልም። ግን በተቻለን አቅም ሰው ማድረግ የሚያደርገውን ማድረግ የሚችለውን ነገር እናደርጋለን። እና ደግሞ ያው አዲስ ነገር ያለ ያልከው ብትነግራቸው።
ምን አለ መሰለሽ፣ አዎ ስልሽ አዲስ ነገር አለ፣ ግን ደግሞ ከምንም በላይ ቢያንስ ሳሚ መኖሩ ራሱ ለኛ ማወቃችን ትንሽ ልባችንን ሊያሳርፈው ሊያረጋጋን ይችላል። ብዙ ጊዜ እንደምታውቂው እኔ ማለት ቴሌግራም ላይ ብዙ አልገባም ስልሽ ማለት እንደዚህ ብዙ ሰዓት ወስጄ ቴሌግራም አልጠቀምም እና ግን ደግሞ አለ አይደል የሆነ ነገር ስታጪ ምናልባት ብለሽ ተስፋ የምታደርጊው ነገር አለ አይደለ? እኔ ምሬን ነው የምልሽ ስልኬን በየሰከንዱ ነው የማየው። ምናልባት text ከተላከ normal text ወይ ይደውላል። ስልክ በጠራ ቁጥር ማለት ሌላ ሰው በደወለልኝ ቁጥር እሱ ይሆናል ብዬ እኔ የሚሰማኝ ስሜት እኔ ብቻ ነው የማውቀው። ማለት ምናፍቀው አሁን ምጓጓው ቅድሚያ ሁኔታ የምመኘው ነገር ቢኖር የሳሚን ያለበትን ሁኔታ እና ቦታ ማወቅ ብቻ ስለሆነ ስለዚህ ቴሌግራም በጣም ገባው ምናልባት እኮ ብዬ text ከላክልኝ ብዬ ማለት ነው በመመኘት ስገባ ግን ደስ የሚለው ነገር ሳሚ text ልኳል። Text ኡ ግን የቆየ ነው፣ አሁን አይደለም የቆየ ነው። Maybe ሲመስለኝ አላቅም፣ ገና የሄደ ቀን ይሁን ብቻ አላቅም፣ ግን ቆይቷል text ኡ ማለት ነው። እና በቃ የተሰማኝን ደስታ ልነግርሽ አልችልም። ምንም ቢሆን ምንም ቢያንስ ድምፁን ማለት በቃ እሱ መሆኑን እንኳን ያለ መኖሩ ራሱ ሳይ በጣም ደስ አለኝ እና እሱን ለተመልካቾች ወይንም ደግሞ አሁን ለተከታታዮቻችን ለሚጨንቃቸው ማንበብ ፈልጋለሁ እና የተላከልኝን text አነብላችኋለሁ። ምን ይላል መሰልሽ? የውልህ ዮኒ፣ ይሄን text በችኮላ ነው ምጽፍልህ። እኔ ለተሻለ ነገር የሆነ ቦታ እየሄድኩ ነው፣ ግን የሚሄድበት ቦታ በሰላም መግባት እንዳለ ሁሉ መሞትም ይኖረዋል። እናም በሰላም ሁሉን ነገር ከተሳካ በቅርቡ ሁሉንም ነገር አሳውቃችኋለሁ። ቤት ደውለ ስለ እኔ ከጠየቁ ሰላም እንደሆንኩና እንደምደውልላቸው ንገራቸው። እናቴንም አደራ፣ ባሮክን፣ እሙሽን፣ ሁሉንም ቤተሰቤን እንደኔ ከለላ ሁንላቸው። ነገሮች እንዳሰብኳቸው ካልሆኑ ግን አደራህን ትቀጥላለህ። ከተሳኩ ግን እመለሳለሁ። በርትተህ ሁሉንም አበረታታቸው ይላል። እኔ እንጃ ብቻ አላቅም። ይህን text ካነበብኩ ወዲህ ማለት ነው እየተሰማኝ ያለው ስሜት ከምልሽ በላይ ከባድ ነው። ምክንያቱም እዚህ ጋር አለ አንደኛ የሄደበትን ቦታ አልነገረኝም። እዚህ ቦታ ነው የሄድኩት፣ ወደዚህ ነው የሄድኩት፣ እዚህ ጋር ነኝ የሄድኩት፣ ግቤ እዚህ ነው ብሎ ምንም የገለጸልኝ ነገር የለም። አንደኛ እንዳልጠራጠር ማለት ነው። ሁለተኛ ደረጃ ደግሞ ያስፈራኝ ነገር አለ። እኔ ይቅርታ አድርግልኝና እንደ አደራ የምፈራው ነገር የለም ማለት በየትኛው አቅሜ ነው እኔ የእሱን አደራ ወይንም ደግሞ እንደሱ ሆኜ የሰጠኝን አደራ እንትን ልል የምችለው ማለት ነው። ኃላፊነት ነው የሰጠኝ፣ ትልቅ ኃላፊነት፣ ትንሽ ኃላፊነት አይደለም፣ ትልቅ ኃላፊነት እንደኔ ሆነ አደራ፣ ልጄን አደራ፣ ሁሉ ነገር አደራ። ይሄ ቃል የምር ይሄ መልእክት በጣም ያስፈራል። በእርግጥ መኖሩ ቢያስደስተኝም ግን ደግሞ እንዲህ አይነት መልእክት ብዙ comment ላይ ምናምን አሁን የሚገምቱ ሰዎች አሉ። ወይ ወዲህ ሄዶ ሊሆን ይችላል ወይ ስደት አይደለም። ስደት የሚያመላክት ምንም አይነት ነገር የለም። ስደት የሄደ አይመስለኝም። እዛ አይደለም የሄደው። ምክንያቱም ስደት ቢሆን ኖሮ ግልጹን ይነግረኝ ነበር። ስደት ነው የሄድኩት ብሎ ሳሚ ምንም ነገር አይደብቀኝም ነበር፣ ይነግረኝ ነበር። ግን ደግሞ ስደት አይደለም የሄደው፣ ስደት አይደለም። እዚሁ ይሁን የት እንዳለ ራሱ ማወቅ አልችልም። ቦታውን አልጠቀሰልኝም። እንዳለና አደራ ብቻ ኃላፊነት ብቻ ነው የሰጠኝ እና ይሄ ነገር በጣም እያስፈራኝ ነው። አላቅም ሳሚ፣ እግዚአብሔር ባለህበት እኔ እንጃ ከፊቴ ይቅደም እግዚአብሔር ማለት ነው። የአባት አምላክ የእስራኤል አምላክ ከአንተ ጋራ ይሁን። ሌላ ምንም ልል አልችልም። ቢያንስ ያለህበትን ቦታ ባቅ፣ ያለህበትን ቦታ ሁኔታ ባቅ በምችለው ከእግዚአብሔር ጋር ሆኜ እደርስልህ ነበር። ግን ደግሞ በቃ አላቅም። እግዚአብሔር ይከተልህ። በቃ አላቅም። እግዚአብሔር ከአንተ ጋር ይሁን፣ ከክፉ ነገር ሁሉ ይሰውርህ። በቃ እሱን ነው ማለት የምችለው እኔ የምር።
ከዚህ በላይ ምንም ማድረግ አይቻልም። ግን ያው እግዚአብሔር አሁንም ከለላ ይሁንለት፣ ቀድሞ እሱ ይድረስለት። እናም ደግሞ በቃ ቤተሰቦች ጸልዩልን። ጸሎታችሁ የእናንተ ጸሎት ብዙ ጊዜ ሲሰራ አይቻለሁ። የአንድ ሰው ጸሎትና የብዙ ሰው ጸሎት ይለያል። ግን የብዙ ሰው ጸሎት ሲሆን በጣም ደስ ይላል እና እናንተም በተቻላችሁ አቅም በቃ ጸልዩልን። እንደገና ደግሞ በቃ share share አድርጉልንና ሰዎች ጋር ይድረስልን። ይሄን ነው እኔ መጠየቅ የምፈልገው። አሁንም ደግሜ ደግሜ እሷን በቃ ጠንክረን እኛ ከጠነከረን እሷም ትጠነክራለች። እኛ በቻልነው አቅም እሷን ለማጠንከርና እኛንም ለመጠንከር እኛ ከጠነከርን እሷን እናጠነክራታለን። ስለዚህ እኛም በተቻለን አቅም ያንን እናረጋለን። እግዚአብሔርም ደግሞ ይርዳን።
አዎ የተወደዳችሁ ቤተሰቦች በምትችሉት ነገር ሁሉ ማለት ነው አዲስ ነገር ካለ እንድታሳውቁን በአክብሮት፣ ከምንም በላይ ደግሞ በጸሎታችሁ፣ ከምንም በላይ አሁን ላይ ነው ጸሎታችሁ የሚያስፈልገንና በጸሎታችሁ አብራችሁን ሁኑ እንላለን። አዲስ ነገር የሚኖር ከሆነ ለእናንተ በየትኛውም ሰዓት ለማሳወቅ እኛ ዝግጁ ነን። እግዚአብሔር መልካም ነገር መልካም ዜና ብቻ ያሰማን። በቃ እሱን ነው ልል የምችለው።